መንግስት ያቀረበውን የሰላም አማራጭ ወደ ጎን በመተው አሸባሪው የህወሓት ቡድን የከፈተብንን ጦርነት ለመመከትና ለማውገዝ ሁሉም የህብረተሰብ ክፍል ከሰራዊቱ ጎን በመሰለፍ በሞራል፣ በስንቅ ዝግጅትና በገንዘብ ድጋፍ ደጀንነቱን በተግባር ሊያረጋግጥ ይገባል ሲሉ የባስኬቶ ልዩ ወረዳ የብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ ታዘበ ጋሞ ተናግረዋል።
አሸባሪውን በማውገዝ ለመከላከያ ሰራዊታችን ደጀን ለመሆን እንግዲህ እንደ ልዩ ወረዳችን ሰፋፊ የሚባሉ ስራዎች እየተሰሩ ናቸው። በአደባባይም ወጥቶ ህዝቡ እያወገዘ ነው። ኢትዮጵያ ውስጥ ጦርነት ነው የሚፈልግ ኃይል የለም። ሰላም ነው፣ ልማት ነው፣ እድገት ነው፣ ብልጽግና ነው ለህዝባችን የሚያስፈልገው። በደንብ ትኩረት እየሰጠን ከምንመራቸው ተግባራት አንዱ በስንቅ ዝግጅት፣ በሬ በማቀበል፣ ሌሎች ቁሳቁሶችን በማቀበል መከላከያ ዳር እዛ ድንበር ላይ ያለውን መከላከያ ሰራዊት የምንደግፈውን ስራ በእቅድ እየተመራ ነው።
በልዩ ወረዳው በሁሉም ሴክተር መስሪያ ቤቶች የሚገኙ ሰራተኞች የአሸባሪውን የህወሓት ትንኮሳን በመመከት ላይ ለሚገኘው የሀገር መከላከያ ሰራዊት የደረቅ ስንቅ ማዘጋጀታቸውንም አስረድተዋል።
ማህበረሰቡ የሚከፍለው ገንዘቡን ነው። ያ አካል ደግሞ ህይወቱን ነው። ዳግም ሊመለስ የማይችለውን ህይወት ነው ለሀገሩ እየገበረ ያለው። ለዚህ እኔ እንደ ራሴ ቢሆን ብፈቀድልኝ አቅም በምፈቅደው መሰረት እንኳን ገንዘብ እንኳን ቁሳቁስ የህይወት መስዋዕትነት ለመክፈልም ፍላጎት ያለኝ ሰው ነኝ።
እስካሁን ድረስ ከጎናቸው ሆነው ነው እየደገፉ ያለው። አሁን ይኸው እንደምታየው መንግስት ሰራተኛው ከኪሱም ቢሆን ያወጣል። ይህን አሁን የበሶ ፕሮግራም ላይ ሁሉም ወደኋላ አላሉም። እውነትን ነው የምልህ፣ በጣም እየደገፉ ነው።
አገራችን ሰላም እስከምትሆን ድረስ በማንኛውም ነገር በስንቁም በደም መለገሱም በማንኛውም ነገር ከሰራዊቱ ጎን ነን።
ከደሞዙ መቁረጥ አይደለም የደም ልገሳ ሁሉ ማድረግ አስፈላጊውን ድጋፍ ያደርጋል። አሁንም በማድረግ ላይ ነው ያለው። ይህንን በአጭር ጊዜ ለመንግስት ሰራተኛው ያለውን ነገር ከተገለጸለት በኋላ በአጭርና በ2 ቀን ውስጥ ነው ይሄ ዝግጅት ይሄ ፕሮግራም የተደረገው።
የባስኬቶ ልዩ ወረዳ ዋና አስተዳዳሪው አቶ ታመነ ታሚርሶ አሸባሪው ቡድን መንግስት ለሰላም የዘረጋውን እጅ ወደ ጎን በመተው ለሶስተኛ ዙር የከፈተብንን ጦርነት የህዝቡን ደህንነት ለማስጠበቅ ሲባል በግዳጅ ወደ ጦርነት መገባቱን ተናግረዋል።
ሆደ ሰፊነቱ በጣም እጅግ ከፍ ያለ በመሆኑ ህዝቡንና ይህን አሸባሪ ለመለየት አካባቢውም እንዳይጎዳ መልሶ አካባቢውን ለማቋቋም ሶስተኛ ጊዜ ይህንን የሰላም አማራጭ ወደ ጎን በመተው ጦርነት አውጆብን በሀገራችን ላይ። ስለዚህ መንግስት የህዝቡን ደህንነት ለማስከበር መውሰድ አለበት እርምጃ መውሰድ አለበት፣ ማብቃት አለበት ይሄ ጦርነት።
ከስንቅ ዝግጅቱ ጎን ለጎን የዘማች ቤተሰቦችን በልዩ ሁኔታ ለመደገፍ፣ ለማበረታታትና ከጎናቸው ከመቆም እንዲሁም ተደራጅቶና ነቅቶ አካባቢውን ከሰርጎ ገቦችና ከአሸባሪው ቡድን ተላላኪዎች በንቃት መጠበቅ እንዳለበትም አሳስበዋል።
ቀደም ብሎ ልጁን የሰጠ ሰው እዚህ ደግሞ ጉዳት ላይ ከሆነ እዛ ልጅን ሰጥቻለሁ፣ እዚህ ደግሞ በኢኮኖሚ የተጎዳኛል፣ የሚረዳኝ ሰው አካል የለም፣ ባልክ ነበር የሚል ተስፋም ጭምር እንዳይቆርጥ ቀድሞ ልጆቻቸውን የላኩ ቤተሰቦቻቸውን መርዳት ያስፈልጋል። እዛ መቀሌ አይደለም እዚህ ለመፈጸም የተዘጋጀ አለ። ይህንን ወጣቱም የልዩ ወረዳው ህዝብ፣ የልዩ ወረዳው መንግስት ሰራተኛ፣ ከተማ ነዋሪ ነቅቶ ጠብቆ የሽብር ተግባር እዚህ ከተማ ውስጥ መጥቶ ለመፈጸም የሚያቅዱ ሰዎችን በደንብ ለይቶ የበለጠውኑ ትኩረት ሰጥቶ እንዲሰሩ።